ሰላም ጥዕና ይሃበልና ክቡራት ተመልከትና፣ ካብ ኢቲቪ መደብ ቋንቋ ትግርኛ መኣዲ ዜናና ጀሚሩ ኣሎ። ክቡራት ተመልከትና፣ ናይ ሎሚ መኣዲ ዜናና ኣብ ከተማ ኣዲስ ኣበባ ዝነብሩ ተጋሩ ጉጅለ ግብረ ራዕዲ ህወሓት ኣብ ልዕሊ ህዝቢ ትግራይን ከምኡ ድማ ከም ሃገር እውን እናፈጸሞ ዘሎ ጥፍኣት ዝኹንን ሰልፊ ሎማዓንቲ ሰልፊ ኣሳሊጦም ኣለዉ። ኣብቲ ሰልፊ ድማ ኣብ ልዕሊ ህዝቢ ትግራይ ብሰንኪ እዚ ጉጅለ ግብረ ራዕዲ ህወሓት ዝበጽሕ ዘሎ ጽዕንቶ ጠጠው ይበል፣ ኢትዮጵያ ኣይትፈርስን፣ ኢድ ኣታውነት ደገ ጠጠው ይበል፣ ይኣክል ዝብል ዓበይቲ መልእኽትታት ኣብቲ ሰልፊ ተንጸባሪቖም ኣለዉ። በዚ እውን ናይ ሎማዓንቲ መኣዲ ዜናና ኣብዚ ዘድሃበ ይኸውን፣ ንክትከታተሉ ይዕድመኩም።
ፈጠን እናድርጉ እግራችሁ። ፈጠን ፈጠን እንበል።
ፈጠን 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 ፈጠን።
ሴቶች በዛ በኩል ጠጋ በሉ።
እናመሰግናለን። ጸላኢ ተጋሩን ኢትዮጵያውያን እዩ። No more! No more! No more! በቃ፣ በቃ።
ተጋሩ፣ እኛ ተጋሩ በትግራይ ክልል የሚኖረው ህዝባችንን፣ በትግራይ ክልል የሚኖረው ህዝባችንን ከአፈና ነፃ እንዲወጣ እንጠይቃለን። እኛ ተጋሩ በትግራይ ክልል ለሚኖረው ህዝባችንን ከአፈና ነፃ እንዲወጣ እንጠይቃለን። ጁንታ no more ጁንታ no more ህወሓት። እኛ ተጋሩ የኢትዮጵያ መሰረት ነን። No more ጁንታ፣ ግብረ ራዕዲ ህወሓት፣ ግብረ ራዕዲ ህወሓት፣ no more ህወሓት፣ no more ህወሓት፣ no more ህወሓት። እኛ ተጋሩ፣ እኛ ተጋሩ መሰረት ኢትዮጵያውያን ኢና።
ሽመይ ኣበባ ይበሃል። ላብዙ ሰልፊ እዚ መፅአ ዘለኹ ትለሎ ጦርነት ልከብቅዕ፣ ትግራዋይ ተዓፊኑ ስለለሎ ካብ ዓፈና ልክወፅእ፣ መንግስቲ ይኹን ንዓለም መንግስታት ጠጠው ልክብልሉ፣ ቤተሰብና ደቅና ኣብኡ ስለዝተዓፀዩ መንግስቲ ጣልቃ ልክኣትወልና ከም ተጋሩ ድምፀይ ከስምዕ እየ መፅአ።
ህዝቢ ተጋሩን ትግራዋይን
ክቡራት ሰልፈኛታትና
ናይ ጁንታ ኣመራርሓታት ከም ትፈልጡ
ሕፅር ዝበለ መደብ እዩ ዘለና።
ናይ ብሓቂ ህዝቢ ትግራይን ህወሓትን ሓደ ድዩ?
እዚ በፍፁም ክኾን ዘይክእል ነገር እዩ። ምክንያቱም ካብ መጀመርታ ለ ህዝቢ ትግራይ ይኹን ህዝቢ ኢትዮጵያ ይኹን ህዝቢ ዓለም ብደንቢ እዩ ዝፈልጥ። ኣሸባሪ ህወሓት ማለት ኣብ ሓደ ፌስታል ዝተኣከበ ካብ ሓደ ቤተሰብ ስብስብ ዝወፀ ዝኾነ ፓርቲ እዩ። ህዝቢ ትግራይ ማለት ህዝቢ እዩ፣ ኢትዮጵያዊ እዩ ካብ ቀደሙለ። ስለዚ ምንም ለጋኒ ነገርስ የብሎም። ብሓሳብ ክትጋነይ ትኽእል እዩ። ፓርቲ ህዝቢ ኣይጋነይ። ፓርቲ ሓሳብ እዩ፣ ሓሳብካ ሒዝካ ትቐርበሉ እዩ። ህዝቢ ግን ህዝቢ እዩ። ኣብ የትም ዓለም ላይ ኣጋጢሙ ይፈልጥ። ኣሸባሪ ህወሓት ንህዝቢ ትግራይ ጠጠው ክብለሉ ኣይኽእል እዩ። እንድሕር ፀገም ገጢምዎስ ህዝቢ ትግራይ ባዕሉ ብሓሳቡስ እኹል እዩ። ችግሩ ፀገሙ ቀደሙለ ላሸነፈ ዝመፀ ህዝቢ እዩ። ስለዚ ህዝቢ ትግራይ ህወሓትስ ኣይጋነዩ፣ ምንም ብሓሳብ ክጋነዩ ኣይኽእሉ። እዞም መናእሰያትና መናእሰይ ጥራሕ ኣይኮኑ፣ ብዙሕ ገዛ ፈሪሱ እዩ። ብዙሓት ደቂ ኣንስትዮ ወፂአን እየን። ደቂ ተባዕትዮ ጥራሕ ኣይኮኑ ወፂኦም፣ ወለዲ ወፂኦም እዮም። መናእሰያት ሰብ ሓዳራት ገዝኦም በቲኖም ወፂኦም እዮም። ኣነ ብቀጥታ ክናገሮ ልደሊ ህዝቢ ትግራይ ማነው ህዝቢ ኢትዮጵያ ክቕበሎም እዩ ተዘጋጅዩ ዘሎ። ምክንያቱም እንኳን ሓደ ቋንቋና ሓደ ኣካል ዝኾነ ህዝቢ ትግራይ ንማንም ዓለም እውን ከፅልል ዝኽእል ኢትዮጵያዊ ዝኾነ ኣተሓሳስባ እኒኦ። ስለዚ ብምሉኡ ክተት ተባሂሉ ዝተኣከበ ምንም ኣብ ለይጥቀመሉ ዝተወሰነ ግሩፕ ሓግዝ ተባሂሉ ዝወፈረ ተጋዳላይ ዝተባሃለ ብምሉኡ ኢዱ ሂቡ ላብዚ ልክመፅእ፣ ብሰላም ልክነብር፣ ኢትዮጵያውነት ልከስፍሕ፣ ህይወቱ ልከድሕን፣ ንባዕሉ ልስድርኡ ልዓዱ ልክኾን እዚ እየ ክብል ዝደሊ። ኣነ መልእኽተይ ክሕልፍ ልደሊ ኣነ እውን ኣዶ እየ። ሕዚ ንኣብነት መጀመርያ ሰሚዐ ኣለኹ ወደይ ውፈር ተባሂሉ ሃምሎ ኣሎ። ከም ኣዶ ሕዚ ኣነ ኢትዮጵያዊነት ስለለለኒ ውሽጠይ ናብ ግንባር ተኸይደስ ምስ ወደይ እየ ክዋጋእ ማለት እዩ። ከምዚ ዓይነት ነገር ስለለምፁልና እዞም ሰባት እዚኦም ትግራወይቲ ቀደማ እውን ስኽን ኢላ ትሓስብ፣ መስተውዐሊት፣ ብዙሕ ስድራ ትመርሕ እያ ትግራወይቲ ማለት። ብዙ ኣተሓሳስባ እዚ ብዙ ምስትውዓል እዚ ልደቃ ክትመክር፣ ልደቃ ክትመክር፣ ደቃ ጠጠው ልክብሉ ካብ ሞት ክንድሕን። ምክንያቱም ፅባሕ ቅድሚ ሕዚ እውን ርኢናዮ ኢና፣ ኣሕዋትና ወለድና ሞይቶምና እዮም። ኩሉ ቤተሰብ ለይሞተ ሰብ የለይ። እዚ ለኣና ለምፀልና ፋይዳ ስለለየለ ከዚ ለደቀን ልክመኽራ እየ ኣነ።
ንግስት ሰለሙን እባላለሁ። የመጣሁት የበፊቱ ንፋስ ስልክ ላፍቶ በአሁኑ ልደታ ክፍለ ከተማ ወረዳ 4 ነው የመጣሁት። እና የመጣሁት ዓላማ ደግሞ የትግራይ እህት ወንድሞቻችን ለነሱ ድጋፍ ለማድረግ ሰልፍ ወጥቻለሁ። የትግራይ ህዝብና ህወሓት አንድ አይደሉም በፍጹም። የትግራይ ህዝብ ሰላም ወዳድ ኢትዮጵያዊ ነው። በልማትም ሆነ በተለያየ የሚሳተፍ ኢትዮጵያዊ ነው። አንድ መሆን የለበትም። አንድ ነው ብሎ የሚያስብ ካለ አስተሳሰባችን አስተካክለን ኢትዮጵያን ወደፊት ነው ማራመድ ያለብን እንጂ ወያኔ በፍሬ የሚቆጠሩ ናቸው። የትግራይ ህዝብ ደግሞ በመቶ ሚሊዮን የሚቆጠር ህዝብ ነው እና አንድ ነው ብለን እኔ በበኩሌ አላስብም።
ስለዚህ አሁን ለአሸባሪ ቡድን ምንድን ነው ያለሽ?
ለአሸባሪ ቡድን እጃችሁን ሰጥታችሁ የትግራይ ወጣቶች እንደ ቅጠል አታርግፏቸው። የትግራይ እናቶች አያልቅሱ እባካችሁ፣ እናቶቻችን ናቸው። አንድ ነን፣ አንድ ኢትዮጵያ ሁነን ወደፊት አልምተን እናፈርሰዋለን የምትሉትን አላማ እንትን ብላችሁ በህግ ጥላ ስር ውላችሁ እባካችሁን ወጣቶቹን ከመሞት ከመማገድ ከእሳት እባካችሁን አውጣቸው። እናንተ ብትያዙ ሶስት አራት ናችሁ፣ በፍሬ የምትቆጠሩ ናችሁ። እናቶች አያልቅሱ፣ ወጣቶች አገር ተረካቢ ናቸው፣ አያልቅሱብን እባካችሁን። ለትግራይ እናቶች ደግሞ በተሳሳተ በተለይ በተለይ የገጠሩ ማህበረሰብ የትግራይ እናቶች እባካችሁን ወደ ነቃው ህብረተሰብ ንቁ ናችሁ፣ ንቁ እናቶች ናችሁ፣ ጀግና የምትወልዱ ናችሁ። ግን ወደ ነቃው ህብረተሰብ ተቀላቅላችሁ እባካችሁን ልጆቻችሁ ከሞት ታደጉ እላለሁኝ። እባካችሁን ልጆቻችሁ አሳልፋችሁ እሱ 27 ዓመት ትግራይን የቀበረ ህዝብ ነው። እኛ በሚዲያም ሆነ በአካልም ሆነ ትግራይ እናቃታለን። የቀበራት ነው። ጁንታ ማለት እውነትም ጁንታ ነው፣ ለሰው ማይተኛ ነው። እባካችሁን እንትን በሉ፣ ልቦናችሁን ሰብሰብ አድርጋችሁ ልጆቹ ከሞት ታደጓቸው እንደ እናትነታችሁን እላለሁኝ።
ቅድማ ለሀገሬ ጸሎት ነው የምፈልገው። ሀገራችን ሰላም አድርግልን፣ አንድነታችን ጸድቆ እንደ አምፖል በርቶ እንዲታይን ጸሎቴ ነው፣ ሁሌ ምኞቴ ነው። እኛ ሴትም ብንሆን በሴትነቴ ሴት ነኝ አልልም። ለሀገሬ የመጣው በላይ እስከሚበርድ ድረስ ሰላት አልል፣ ሃይማኖቴ አልል፣ ከጎናችሁ ነኝ እና እነኚህ በመጡት በጁንታዎች ላይ ያለኝ እንትን የትግራይ ተወላጅ የሆኑት አገር ወዳጅ ከሆኑ ወገን ወዳጅ ከሆን እነኝን ሊግ አሳልፎ መስጣት አለባቸው። እነሱን ይቀልባሉ የሚባሉ እነሱን ይደብቃሉ የሚባሉ ትግራዮች ኢትዮጵያዊነታቸውን ካወቁት ቅድመ አገር ነው። አገር ሲኖር ነው የምንኖረው። ስለዚህ እነኝን አሳልፎ ሊግ መስጣት አለባቸው። እነኝም እጅ ሰጡ የተባሉ ሰዎችን የሚገባቸውን ቅጣት መቀጣት አለባቸው። በተረፈ ደግሞ እኛ በብሎካችን በቀጠናችን እስከሚበርድ ድረስ አለን፣ እንሰራለን፣ አይደክመንም፣ አይሰለችንም። ቀንና ሌሊት ልንጠብቅ በፈጣሪ ስም ቃል ገብተናል። እናንተም በተቻላችሁ ያክል በየቦታ ጫት የሚቅሙት ወጣቶቹ የሀገር ፍቅር እንዲኖራቸው የሀገር ውዴታ እንዲኖራቸው ማድረግ አለባቸው።
መዝገብ አሰፋ እባላለሁ።
ሓደ
የመጣው ከወረዳ 4፣ ወረዳ 4 ልደታ ክፍለ ከተማ ማለት ነው የመጣሁትኝ ማለት ነው።
ሓደ
የመጣሁበት አላማ ቢሆን ጁንታን ልቃወመው ማለት ነው እዚህ ቦታ የመጣሁትኝ።
ቸክ ሓደ።
ተቃውሞዬ ደግሞ ዜጋችን ንጹህ ዜጋ ንጹህ ህብረተሰብን እየፈጀ እየገደለ ስለሆነ እባክህን ተዋቸው፣ እባክህን እጅን አንሳ። አንተም ደግሞ አቅምን አውቀ ለመንግስት እጅ ስጥና በመንግስት ጥላ ስር ሁን።
ሓደ።
ህብረተሰቡንም አትጉዳቸው፣ አትግደላቸው።
ግብረ ራዕዲ ህወሓት ፀላኢ ተጋሩ ኢትዮጵያውያን እዩ።
ህፃናቶች አሉ፣ በጣም ትንንሾች ልጆች ናቸው። ስናይም በሚዲያ ላይ ብዙ ነገር እናያለን።
ኣሸባሪ ህወሓት የተጋሩና የሀገር ጠላት ነው።
እያመመን ነው እኛ ራሳችን እዚህ ጋር ማለት ነው። እና በጣም ነው የምሰማ።
ሓደ
እባክህን ወልዴ እንዳልወለድክ ቤተሰብ ኖሮክ እንዳልኖረ አቱን። ጭካኔን ከውስጥ አውጥተህ እጅን ለመንግስት ስጥ።
ሓደ።
ከኢትዮጵያ ላይም ኢትዮጵያ አንድ ነን፣ እኛ ሁላችንም አንድ ነን። አሁን ትግራይ፣ አማራ ያልተቀላቀለ ህብረተሰብ የለም።
ግብረ ራዕዲ ህወሓት ፀላኢ ተጋሩ ኢትዮጵያውያን እዩ።
ሁላችንም አንድ ላይ ተቀላቅለናል። ግን የትግራይ ህዝብም ያልገባቸው ግማሹ ፓርቲ ያለ ይመስለኛል እስካሁን ድረስ ማለት ነው።
አሸባሪው ህወሓት የተጋሩና የሀገር ጠላት ነው። No more.
እነዛም ደግሞ አውቆ ልጆቻቸው ከሚረግፉ ልጆቻቸው እሳት ውስጥ ከሚማግዱ እሺ ብሎ ልጆቻቸውን መክሮ ወደ መንግስት ወደ የሚመለከታቸው አካል ቢቀርቡ እኔ በራሴ ደስ ይለኛል።
በቃ።
ይሄን ተቃውሞ ነው የመጣሁትኝ ማለት ነው ዛሬ።
በራስ ተነሳሽነት ይህን ሰልፍ አዘጋጅታችሁ በዚህ ፕሮግራም ላይ ንግግር እንዳረግ ስለጋበዛችሁኝ በራሴና በከተማ መስተዳደሩ ስም ላመሰግናችሁ እወዳለሁ። እንደሚታወቀው ከ3 ዓመት በፊት መንግስታችን ሀገራችን ኢትዮጵያ እንድትበለጽግ በኢኮኖሚ፣ በማህበራዊ እና በፖለቲካው ዘርፍ የታዩ ችግሮችን ለመቅረፍ ሁለንተናዊ የሆነ አገር በቀል ሪፎርም ፕሮግራም በመቅረጽ ተግባራዊነቱንም ለማረጋገጥ ደፋ ቀና እያለ በነበረበት ወቅት አሸባሪው ቡድን የፖለቲካ ልዩነትን በጠረጴዛ ዙሪያ ከመፍታት ይልቅ የግል ጥቅሙን ለማስጠበቅ በጠባጫሪነት በሰሜን እዝ የመከላከያ ሰራዊታችን ላይ ባደረሰው ጥቃት መንግስት ተገዶ ወደ ህግ ማስከበር ዘመቻ ብሎም ወደ ጦርነት ገብቷል። ከመጀመሪያው የምዕራፍ የህግ ማስከበር ዘመቻ መጠናቀቅ በኋላ መንግስት የጊዜያዊ አስተዳደር በማቋቋም የመንግስትን መዋቅር መልሶ በመዘርጋት ጀምሮ የሰብአዊ ድጋፍን እንዲደርስ ብሎም የተቋረጡ መሰረተ ልማት እንዲጠገኑና አገልግሎት መስጠት እንዲጀምሩ በማድረግ እንዲሁም የደረሰውን ጉዳት ለመፍታት በዘላቂነት የጉዳት መጠን ዳሰሳ ጥናት በማካሄድ እና የመልሶ ማቋቋም ፕሮግራም በመቅረጽ ብሎም ደግሞ በህዝብ ተወካዮች ምክር ቤት ተጨማሪ በጀት እንዲጸድቅ አድርጎ ወደ ትግበራ ምዕራፍ መሸጋገሩ የሚታወስ ነው። የተከበራችሁ በአዲስ አበባ የምትኖሩ የትግራይ ተወላጆች፣ ዛሬ በዚህ አደባባይ ላይ ወጥታችሁ ሰላማዊ ሰልፍ ለማድረግ አብይ ምክንያት የሆነው ይህ ቡድን መንግስት ያደረገውን የተናጠል ተኩስ አቁም ችላ በማለት ጥቃቱን ወደ አጎራባች የአማራና የአፋር ክልሎች በማስፋፋት ትልቅ ጥፋት እየፈጸመ ሲሆን ለብዙ ንጹሐን ሞት፣ ከቀያቸው መፈናቀል፣ እንግልት ብሎም በተለያዩ ጉዳቶች እንዲጠቁ ምክንያት በመሆኑ በከፍተኛ ድምፅ ለማውገዝ እዚህ በመምጣታችሁ ማመስገን እፈልጋለሁ። ይህ የጥፋት ኃይል ወጣት ወንድም እህቶቻችንን በግዳጅም ጭምር ወደ ጦርነት በማሰለፍ ለሞትና ለስቃይ እየዳረገ የትግራይ እናቶቻችን አባቶቻችን ጧሪ ቀባሪ እንዳያገኙ ብሎም ወደፊት ትግራይ ተረካቢና በልማት የሚሰማራ ወጣት ኃይል እንዳይኖር እያደረገ መሆኑ ሁላችንም እያየነው ያለነው ጉዳይ ነው። ይህ ቡድን ባደረሰው እና እያደረሰ ባለው መጠነ ሰፊ ጥፋት ተጋሮች ለዘመናት በፍቅር ተዋደው ከኖሩበት አጎራባች ክልሎች ማህበረሰብ ጋር ተስማምተው እንዳይኖሩ፣ በተለያዩም የሀገራችን ክፍሎች ሰላማዊ ኑሯቸውን እንዳይቀጥሉ ከፍተኛ አሉታዊ ተጽዕኖ በማድረግ ችግር እየፈጠረ ይገኛል። ይህ ሁሉ የሆነው ቡድኑ በሰለጠነ ዘመን በዲሞክራሲ የፖለቲካ ልዩነቶችን መፍትሄ ከመስጠት ይልቅ በጠመንጃ አፈሙዝ ለማግኘት እያደረገ ያልተቋረጠ ጥረት ምክንያት ነው። ይህ የተሳሳተ አካሄድ ተጋሩ ኢትዮጵያውያን እንደ አንድ ኢትዮጵያዊ በሀገራቸው የልማት ተሳትፎ እንዲኖራቸው፣ በዚህም ውስጥ ደግሞ ተጠቃሚነት እንዳይኖራቸው አሉታዊ ተጽዕኖ ብሎም ከሌሎች ወንድም እህት ብሔር ብሔረሰቦች ጋር በሰላም የመኖርና የአብሮነት እሴቶቻቸው እንዲላላ ለእንግልትም እንዲዳረጉ በማድረግ ላይ ስለሆነ ዛሬ ሁላችንም እዚህ ተገኝተን በቃ ልንለው ይገባል። እኛም ከመንግስት እና ከሀገር መከላከያ ሰራዊታችን ጋር በመሆን ሀገራችን ላይ የተቃጣብንን የህልውና አደጋ ልንቀለብስ ይገባል። በተለይ ደግሞ በጣም በአጽንኦት ለእናንተ ማሳሰብ የምንፈልገው ተጋሩ የመዲናችን ነዋሪዎች ከማንኛውም የጥፋት ኃይል መጠቀሚያነት ራሳችሁን አርቃችሁ ከተማችን ሰላም ለማስጠበቅ በሚደረገው እንቅስቃሴ ሁሉ የበኩላችሁን አስተዋጽኦ እንድታደርጉ መጠየቅ እፈልጋለሁ። መንግስት በአንድም በሌላ መልኩ ስጋት ይሆናል ተብሎ በሚታዩ ጉዳዮች ላይ እየወሰደ ያለው እርምጃ ምንም ሌሎች ነገሮችን ትኩረት ያደረገ ሳይሆን የከተማችንን የሀገራችንን ሰላም ለማስጠበቅ ስለሆነ አንዳንድ እንግልቶች ቢኖሩ በትዕግስት ማሳለፍ ይሄን ጊዜና ነገ መጪው ጊዜ የተሻለ እንደሚሆን በማሰብ በዚህ በኩል በትዕግስተኝነት እንድንጠብቅ ለማሳሰብም እፈልጋለሁ። እንደምታውቁት ኢትዮጵያ ሀገራችን ባላት strategic የጂኦፖለቲክስ ሁኔታ ያጋጠመን ችግር ለመፍታት የሄድንበት ርቀት እጅግ የተወሳሰበና ረጅም እንዲሆን አድርጎታል። ዓለም አቀፍ ተቋማት ሚዛናዊ ያልሆነ ትችት፣ ጣልቃ ገብነትና ጫና ከብዙ ወዳጅ ሀገራት በማይጠበቅ መልኩ መንግስት ችግሩን እንዲፈታ ከማገዝ ይልቅ ያባባሱበት ሁኔታ በጣም እጅግ ያሳዝናል። የዓለም አቀፍ ሚዲያ ሚዛናዊ ያልሆነ ብሎም የተሳሳተ መረጃንም በማሰራጨት እያደረጉ ያሉት ጫና የመፍጠር ስራ በማንኛውም መስፈርት ተቀባይነት የሌለውና ethical ም እንዳልሆነ መግለጽ እወዳለሁ። ስለሆነም ሀገራችን ኢትዮጵያ ከውጭና ከውስጥ የተቃጣባትን ጥቃት ለመቀልበስ ሁሉም ኢትዮጵያውያን እያደረጉ ያሉትን አስተዋጽኦ አመስግኜ፣ በተለይም በክቡር ጠቅላይ ሚኒስትራችን እየተመራ ያለው የመከላከያ ሰራዊታችንን የሀገርን ሕልውና ለማስጠበቅ በተለይም በክቡር ጠቅላይ ሚኒስትራችን እየተመራ ያለው የመከላከያ ሰራዊታችን የሀገር ሕልውናን ለማስጠበቅ እያደረገ ያለውን ተጋድሎና መስዋዕትነት ከልብ በማመስገን ሁላችንም በተመሳሳይ ይህን ቡድን በቃ በቃ በማለት በተለያየ ግንባር የበኩላችንን አስተዋጽኦ ማበርከት አለብን እላለሁኝ። የትግራይ ህዝብ በጠንካራ ኢትዮጵያዊ የተሰራ ህዝብ ነው። በመሆኑም ኢትዮጵያዊነት ማንም በችሮታ የሚሰጠው ሳይሆን ኢትዮጵያ የሰራ በመስዋዕትነት የሚያስቀጥል ህዝብ ሆኖ ሲገኝ ብቻ ነው። ሀገራችን ኢትዮጵያ ከዚህ ችግር በድል ወጥታ ለሁላችንም ምቹ የሆነች ሀገር እንድትሆን ብዙ ስራዎችን በጋራ ሰርተን በፍቅርና በሰላም የምንኖርባት ሀገር እንደምትሆን ጽኑ ምኞቴ ነው። የዛሬ ፈተናዎቻችን ሰርተንባቸው ደክመንባቸው የነገ ጥንካሬዎቻችን እንደሚሆኑ ሙሉ እምነቴ ነው። ሁላችሁም በዚህ መልኩ እዚህ በጋራ መጥታችሁ የኢትዮጵያን አንድነት ለማስቀጠል በምታደርጉት ድምፅ እና በምታሰሙት ድምፅ ለሁላችሁም ከልብ የሆነ ምስጋናዬን በከተማ መስተዳደሩ ስም ላቀርብ እወዳለሁኝ። የቐንየለይ፣ አመሰግናለሁ።
ሞራል ሞራል ያንሳቸዋል። የትግራይ ህዝብ ኩሩ ኢትዮጵያዊ ነው። ኩሩ ኢትዮጵያዊ ነው። የትግራይ ህዝብ ኩሩ ኢትዮጵያዊ ነው። ህዝቢ ትግራይ፣ ህዝቢ ትግራይ ኩሩዕ ኢትዮጵያዊ እዩ። ኩልና እስቲ ጠጠው ንበል፣ ኣብ ዘለና ይብሉ ጠጠው ንበል ኩልና። ኣብ በብለለናዮ ጠጠው ንበል። አንዴ ቆም ንበል። No more, no more። በቃ። ግብረ ራዕዲ ህወሓት፣ ግብረ ራዕዲ ህወሓት ህዝቢ ትግራይ ኣይውክል። ህዝቢ ትግራይ፣ ህዝቢ ትግራይ፣ ህዝቢ ትግራይ ኩሩዕ ኢትዮጵያዊ እዩ። ህወሓትን ህዝቢ ትግራይን ሓደ ኣይኮኑን፣ ሓደ ኣይኮኑን። ህዝቢ ትግራይ ኩሩዕ ኢትዮጵያዊ እዩ። አሸባሪ ህወሓት የተጋሩና የሀገር ጠላት ነው። የሀገር ጠላት ነው። የሀገር ጠላት ነው። ህወሓት የሀገር ጠላት ነው። No more ህወሓት፣ no more ህወሓት። አሸባሪ ህወሓት የተጋሩና የሀገር ጠላት ነው።
የሀገር ጠላት ነው። የትግራይ ህዝብ ከህወሓት በፊትም የነበረ የሚኖርም ነው፣ የሚኖርም ነው። የትግራይ ህዝብ ከህወሓት በፊትም የነበረ የሚኖርም ነው፣ የሚኖርም ነው። No more, no more። እናመሰግናለን።
እዩ።
እኔ ልጠይቀው።
በቃ።
ስምካ ወይ ካብ መፅኻሉ ቦታ?
ቦሌ ክፍለ ከተማ ተካ ኣባይ። ያው ለማዓንቲ ኣብዚ ሰልፊ ዝተረኸብኩሉ ዋና ምኽንያት ሕዚ ኣሸባሪ ኣብ ትግራይ፣ ኣብ ኣምሓራ ክልል፣ ኣብ ዓፋር ክልል ኢሉ እውን ኣብ ኢትዮጵያ ራዕዲ እናፈጠረ ስለ ዝኾነ እሱ ንምቅዋም እየ ወፂአ። እዚ ማለት መንእሰይ ትግራይ ብዘይፈልጦ ምንም እውቀት በዘይብሉ ናይ ጦርነት እውቀት ወይም ደሞ ንትግራዋይ ዘይጠቅም መርህ ዘይብሉ ዓላማ ዘይብሉ ንባዕሎም ግን ብሕጊ ዝሕተትሉ ህዝቢ ትግራይ ሓፅር ብምግባር ንህዝቢ ትግራይ ሓፅር ክኾኖም ብምግባር ናይ ባዕሎም ዕድመ ንምንዋሕ ብሕጊ ከይጥየቑ ዝገብርዎ ሴራ እዩ። እዚ ድሞ ህዝቢ ትግራይ ካብ ለማዓንቲ ጀሚሩ እዚኦም ንህዝቢ ትግራይ እውን ዘይጠቅሙ ንህዝቢ ኢትዮጵያ እውን ዘይጠቅሙ ስለ ዝኾኑ ኩሉ መንእሰይ ኣብ ጎኒ ፌደራል መንግስቲ ጠጠው ክብል ኣለዎ። ህይወቱ ብዘይ ኣግባብ ክግብር የብሉን። እዚ ንምባል እየ ወፂአ። እዚ ማለት ግን ብምፍላጥን ብዘይምፍላጥን ጠቅላይ ሚኒስትር ኣብይ ኣሕመድ መንእሰይ ትግራይ ብዘይፈለጥካዮ ዓላማ ክትሞት የብልኻን። ስለዚ ፃውዒት ኣቕሪቦም ኣለዉ። ኢድኩም ሃቡ፣ ኢድኩም ሃቡ፣ ሰላማዊ ናብራ ንበሩ ኢሎም ፃውዒት ኣቕሪቦም ኣለዉ። ህዝቢ ትግራይ መንእሰይ ትግራይ ድሞ እዚ ተገንዚቡ ብሰላማዊ ምንባር ኣለዎ፣ ኢዱ ምሃብ ኣለዎ። ኣብ ግንባር ዘሎ ማለት እዩ ዝዋጋእ ዘሎ እቲ ጁንታ እዚ ነባዕሉ ዓላማ ንምስኻሕ ስለ ዝኾነ ዝገብሮ ዘሎ ትኽክል ከም ዘይኮነ ተቃዊሙ ህዝቢ ትግራይ ዝደልዮ ሰላም እዩ። ህዝቢ ትግራይ ዝደልዮ ልምዓት እዩ። ቅድሚ ሕጂ እዚ ስርዓት ወይ ደሞ ዲሞክራሲያዊ ስርዓት ንክመፅእ ህዝቢ ትግራይ ማንም ኢትዮጵያዊ ታጊሉ እዩ፣ ዓላማ ሒዙ ታጊሉ እዩ። ሕዚ ድሞ ተመሊሶም ሳልሳይ ግዜ እዮም ጦርነት ዘእትውዎ ዘለዉ። ናይ ባድመ ጦርነት ነይሩ፣ ናይ ደርጊ ጦርነት ነይሩ። ሕዚ ድሞ ብዘይፈለጦ ምንም ዓላማ ብዘይብሉ ናይ ባዕሎም ኢንተረስት ንምሕላው ናይ ባዕሎም ስልጣን ንምርዛም ህዝቢ ትግራይ ናብ ሓዊ ይጥቕጥቕዎ ኣለዎ ማለት እዩ። እዚ ድማ ትኽክል ኣይኮነን፣ ትኽክል ኣይኮነን ንምባል እየ ወፂአ። ኣነ ሕዚ ኣዴታት ትግራይ ዘለኒ መልእኽቲ በቃ ናይ ትግራይ መንእሰይ ውላድክን ሓዛ፣ ብስሩዕ ዓላማ ዘይብሉ ጦርነት ሓዉ ንሓዉ ክወግእ የብሉን። ህዝቢ ትግራይ ህዝቢ ኢትዮጵያ እዩ። ስለዚ ሕዚ ዘሎ እቲ ጦርነት ደሞ ትኽክል ኣይኮነን። ደቅኽን ሓዛ፣ ዝወፁ ተልዮም እውን ኢዶም ክህቡ ምኸራ። እዚ ክብለን ዝደሊ።
ስሜ አማኑኤል ባፋ እባላለሁ። የመጣሁት ልደታ ክፍለ ከተማ። የሰልፉ ዓላማ የኔም የጓደኞቼም የአጠቃላይ ሰልፉ ዓላማ ምንድን ነው? ሀገር ኢትዮጵያ የምትባል ጀግና ሀገር በማንም ዝርዝራሽ በማንም ጥቅመኛ ጥቅም ፈላጊ ጥቅምን የሚያስቀድም ከሀገር ፍቅር ይልቅ ጥቅምን የሚያስቀድም ጁንታ ከትግራይ ኢትዮጵያ ክልላችን ተነስቶ አማራ ክልልን በማጎሳቆል ህፃናትን በመግደል እናቶችን በመግደል እንስሳ እንኳን ሳይቀር እንስሳ በመግደል እንስሳ ለነገሩ እሱ የሰው ልጅ ያልራራ እንስሳም አይራራ። እየገደለ ሀገርን ለማፍረስ ሆን ብሎ 27 ዓመት በዘረፈው የሀገር አንጡራ ሀብት አሁን ጋላቢ ተጋላቢ ሆኖ ኢትዮጵያን ለመውጋት ስለተነሱ ዛሬ እንደ በፊቱ በፊትም ያው በየጊዜው እንደዚህም ሆኜ በየጊዜው እወጣለሁ እና ሀገሬ ያመኛል። ሀገሬ ስትነካ እኔ ብቻ አይደለም፣ ብዙ ጀግና አባቶች ቁጭ አድርጎ አስተምሮኛል። ቁጭ አድርጎ ስለ ሀገር ፍቅር ነግሮኛል። አሁን በህይወት ባይኖሩም ማለት ነው። ቁጭ አድርጎ ስለ ሀገር ፍቅር ስለነገሩኝ፣ ስላስተማሩኝ ለሀገሬ ያለኝ የፈለገ መስዋዕትነት እከፍላለሁ በሚል ነው ዛሬ የወጣሁት። እና ይሄ አንድ ክልልን ከኢትዮጵያ መነጠል አስቦ የተነሳው ዝርዝራዥ ጁንታ፣ የሰላቶ ዝርዝራዥ እንቁላል ተላላኪ ካጂ፣ የሀገሩን የኢትዮጵያን ባንዲራ የጀግኖችን ባንዲራ ካጂ፣ ለጠላት ባንዲራ ሰጋጅ፣ ለጠላት የሚንበረከክ ለጠላት ጡንቻ የሚንበረከክ ኢትዮጵያዊ የለም። አለው ካለ እሱ ኢትዮጵያዊ አይደለም። ጀግናው መሪያችን በአሁኑ ሰዓት ግንባር ላይ ነው ያለው። ቤተ መንግስት ገብቼ አይቼዋለሁ። ኒሻን በተሸለመ ጊዜ ቤተ መንግስትን ገብቼ አይቼዋለሁ። ከሀገሬ ምንም የሚበልጥ የለም በማለት ቤተ መንግስትን ጥሎ በአሁኑ ሰዓት ግንባር ላይ ሆኖ እያጸዳ ነው ያለው። ኢትዮጵያ ነፃ እያደረጋት ነው ያለው። ከጀግናው መከላከያ ሰራዊት ጋር እየመራ እና አሁንም ቢሆን ኢትዮጵያ ሀገሬ አትፈርስም። ኢትዮጵያ ሀገሬ የቆመችው የኖረችው በጀግኖች አጥንት በጀግኖች ደም ነው የተገነባችው እንጂ በማንም የምትፈርስ ሀገር የለንም። እኛ ኢትዮጵያዊ በማንም እጁን አይሰጥም፣ ልቡን አይሰጥም። ልበ ጀግና ነው። ስለዚህ አትፈርስም ሀገሬ በማለት ነው። ዛሬም የዛው አካል ነው፣ የሁል ጊዜው አካል ነው። ዛሬም እኔ ለዚህ የሚለው ግልጽና ግልጽ ነው። ትግራይ እናቶች፣ ትግራይ አባቶች ከመጀመሪያውም ዝም ማለት አልነበረባቸውም። ጥቃቅን ጥቅም ፈላጊዎች ናቸው እኮ አገርን እየበጠበጡና እያፈረሱ ያሉት። ትግራይ ወጣት ህፃናትን እየማገዱ ህዝብ ማዕበል አድርጎ እየማገዱ ባልሆነ መንገድ ተታሎ አታሏቸው ያስገቧቸው ትግራይ ህፃናት፣ ወጣቶች፣ ትልቆች፣ ትንሾች እባካችሁ አስተውላችሁ አዳምጡ። ኢትዮጵያ መጀመሪያም የትግራይ ጀግኖች እንደ ኢትዮጵያ ሁሉም እንደ ኢትዮጵያዊ ጎን ለጎን ሆኖ እንኳን ለትግራይ ለኢትዮጵያ አይደለም ለሌላው ሀገር የማይበገር ማንነት ያለው ኢትዮጵያዊ የተወለደባት አለ ትግራይ ላይ። ትግራይ ኢትዮጵያን ከትግራይ መለየት ፈጽሞ ማይቻል ህልም ነው። የማይቻል ህልም። ህልም እንጀራ አትብሉ ልጆቼ፣ ወንድሞቼ፣ ህፃናት፣ ታናሾች፣ ታላቆች ተመልሳችሁ ይሄንን ሁለትና ሶስት ሰዎችን አሳልፋችሁ ስጡ። ይሄ ጀግናው ህልሙ አጠቃላይ ኢትዮጵያ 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 ነው። ከመደመር ፍልስፍና ልቡ ጽኑ ነው። ከመደመር ፍልስፍና አንስቶ ኢትዮጵያ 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 ነው። ልቡን ግን ያልተረዳለት አንዳንድ ግለሰብ ጥቃቅን ግለሰቦች አሉ፣ ሰዎች አሉ፣ ሐሳቡን ያልተረዱ። ከመጀመሪያው ጀምሮ ሐሳቡን መረዳት። መደመር ፍልስፍና ማለት ምን ማለት ነው? ሰማያዊ አስተሳሰብን ወደ ምድር አምጥቼ ህዝብን ሁሉን አንድ አደርጋለሁ።
ከየትም መጥቶ እውቀት ካለው ኢትዮጵያን መምራት ይችላል። መሪ እኮ ነው ምለው የሚል መሪ ነው። ስለዚህ ለትግራይ ሲያለቅስ ነበረ። ውሃ ያልደረሰበት ትግራይ አለ እያለ ሲያለቅስ ነበረ። በአሁኑ ሰዓት ግንባር ላይ ነው እሱ። ለምን ሀገሩ ላይ መጣበታ፣ ኢትዮጵያ ላይ መጣልበት። ቤተ መንግስት መቀመጥ አመመው፣ አላስቻለውም። ጥቅመኞች አሉ ደግሞ ውስጥ ለውስጥ የሚንቀሳቀሱ። ይሰማል ጆሮ፣ ያያል አይን። እና ስለዚህ ነው ግንባር ላይ እሱ የተገኘው። አሁን ትግራይ ወጣት፣ ትግራይ እናቶች እንዳለ እሱ እንዳለ by the way ከፈጣሪ የተሰጠ እንደ ስጦታ ኢትዮጵያ ማየት አለባት ይሄን መሪ። ስለዚህ ዛሬም ነገም ኢትዮጵያ ስለማትፈርስ ያላችሁ መሀል ሀገር ገብታችሁ ያላችሁ እጅ ስጡ። ከመሀል ውጪ ትግራይ ያላችሁ ኢትዮጵያ ጋር አንድ ሁኑ። ኢትዮጵያ ተደምራለች እንጂ አትቀነስም። ስለዚህ ማረፍ ይጠቅማል። እረፉ ነው ወንድሞቻችን፣ እረፉ። ማረፍ ያዋጣናል። ውጤት አልባ ለሆነው ነፍስህን፣ ውድ ነፍስህን አታጥፋ። ኢትዮጵያ አትመለስም። ማንም ቢመጣ እንኳን ምዕራባውያን ማንም ቢመጣ ኢትዮጵያ አትመለስም። ለክብሯ አትንበረከክም። ለክብሯ አትደራደርም። አትንበረከክም ለጠላት ጡንቻ። ይሄንን ትግራይ ወጣት መረዳት አለበት። ለማንም ተላላኪ መሆን አያዋጣውም። ለማንም ጋላቢ መሆን አያዋጣውም። ስለዚህ ለትግራይ ወጣት ይሄን ነው ማስተላለፈው።
በዛሬው ዕለት ያያችሁት የህዝብ ሰልፍ ጁንታው የትግራይ ህዝብ አንድ ነን፣ ቀደም ሲል በነበረው የሀሰት ስም ህወሀት በማለት አሁን የሽብር ቡድን የትግራይ ህዝብና ህወሀት አንድ ነን በማለት ከዚህ በፊት የተለያዩ ፕሮፓጋንዳ በመስበክ የትግራይ ህዝብን ለ27 ዓመታት በፕሮፓጋንዳ ሰልቦት እንደነበረ ይታወቃል። ስለዚህ በትግራይ ላይ አማራጭ የፖለቲካ ኃይል ስላልነበረ ህዝብም እንደ ህዝብ ነቅቶ የመታገል ልምድ አልነበረውም። በዚህ የሀሰት ፕሮፓጋንዳ ተሰልቦ ለ2 አስርተ ዓመታትና ከዛ በላይም የትግራይ ህዝብ መከራ ሲደርስበት ነበር በራሱ በጁንታ TPLF። So ምንድን ነው ዛሬ የምናየው ሰልፍ የትግራይ ህዝብ ከኢትዮጵያዊነት ከጠንካራ ኢትዮጵያዊነት ድርና ማግ እንደተሰራ፣ ኢትዮጵያዊነትን አጥብቆ የሚወድ፣ ኢትዮጵያዊነትን በመስዋዕትነት ማስቀጠል እንደሚፈልግ በሰልፉ ላይ ያያችሁት ህዝብ መልእክቱን አስተላልፏል። በነቂስ ነው የወጣው። ያለማንም ጎትጓችና ቀስቃሽ ድምፁን ለማሰማት ሞክሯል። ስለዚህ ምንድን ነው ወደፊት እኛ ለትግራይ ህዝብ አዲስ የፖለቲካ ምዕራፍ እንዲከፈትለት እንፈልጋለን። ከመንግስትም የምንጠብቀው ምንድን ነው የሚል መልእክት ነው የሰማ ነው። አሸባሪውን ቡድን ቶሎ ለህግና በሰራዊቱ መደምሰስ አለበት የሚል አቋም ነው ያንጸባረቁት። ስለዚህ ይህ የሽብር ቡድን ለኢትዮጵያውያን ጠላት እንደሆነ፣ ለትግራይ ህዝብም ጠላት እንደሆነ፣ የትግራይ ህዝብ ያለምንም የወጣት ሀገር ተረካቢ ወጣት ያለምንም resourceless የሆነች ክልል እንድትሆን አቅሙ በፈቀደው ያክል እያደረገ ነው ያለው። ስለዚህ ምንድን ነው የኢትዮጵያ መንግስት አሁንም ቢሆን እጅግ ጨዋነት በተሞላበት የትግራይ ህዝብ ህዝባችን ነው፣ ኢትዮጵያዊ ነው። በመሆኑም ጁንታውና የሽብር ቡድኑን ለይተን ለህግና እርምጃ የመውሰድ ስራችን አጠናክረን እንቀጥላለን በሚል ህዝቡም ከመንግስት ጎን ለመከላከያ ሰራዊት ደጀን የሚሆን በ resource፣ በአቅም፣ በእውቀት ወደፊት እያስተባበርን እንደምንሰጥ በዛሬው ዕለት ቃል የገባበት ሁኔታ ነው ያለው። በአጠቃላይ በዛሬው ዕለት ያየነው ሀሳብ የትግራይ ህዝብና ጁንታ TPLF የገዢ ቡድን የገዢ መደብ ስሜት ያላቸው ጥቂት አጥፊ ቡድኖች ናቸው። የትግራይ ህዝብ ደግሞ ከ3000 ዓመት በላይ ታሪክ ያለው ህዝብ ነው። ጁንታ የ45 ዓመት እድሜ ያለው ደም ሲመጥ የከረመ ቡድን ነው። ከትውልድ ከፍጥረቱ ጀምሮ በ conspiracy የተፈጠረ ቡድን ነው። ስለዚህ የትግራይ ህዝብ ደግሞ ብራና አንድጦ ጽሁፎችን የኢትዮጵያን ታሪክ ያስቀመጠ ህዝብ ነው። ረጅም ታሪክ ያለው ህዝብ ነው። አኩሪ ታሪክ ህዝብ ያለው ነው። በወታደራዊ በማህበራዊ እጅግ ጨዋነት የተሞላበት ህዝብ ነው። ይሄን ማህበራዊ እሴቱን፣ ይሄን ታታሪነቱን፣ ይሄን ስሜቱን ጠብቆ ለመሄድ ደግሞ ራሱን ከጁንታ መነጠል አለበት የሚለውን ስሜት በአዲስ አበባ የሚኖሩ ተጋሩ በዛሬው ዕለት ድምጻቸውን ያሰሙበት ሁኔታ ነው ያለው። ስለዚህ ይህ ዛሬ የተደረገው ሰልፍ የሚያበቃ አይደለም። በ11ዱም ክፍለ ከተማ ያሉ ተጋሮች አልፎም በድሬዳዋ ከተማ አስተዳደርና በክልሎች መዲኖች ያሉ ተጋሩ ይህንን መሰል ዝግጅት እንደሚያዘጋጁ በተለያየ የማህበራዊ ሚዲያና የህዝብ ስሜቶች ያየንበት ሁኔታ ነው ያለው። ስለዚህ አሁንም ጁንታው አሸባሪ ቡድን የትግራይ ህዝብን እንደማይወክል አባት እንደሆነ አስመስሎ የሚሰራ ፕሮፓጋንዳ በዛሬው ዕለት ሁለቱም የተለያዩ ሀሳቦች እንደሆኑ ህዝቡ ያሳየን ነው የሚሆነው። ወደፊትም ይቀጥላሉ የሚል ሀሳቦች ነው ያለኝ። እንግዲህ የጁንታው አባላትና መሰል ተዋጊዎች በሁለት መልኩ ነው። አንደኛ የጥቅም ትስስርና የገዢው መደብ ቤተሰባዊ ትስስር ያላቸውና እንዲሁም በሀሰት ፕሮፓጋንዳ ተታለው ለዚህ እኩይ ተግባራቸው የተሰለፉ ሰዎች አሉ። በሁለተኛ መልኩ ደግሞ የጁንታ አባላት በየቤተሰብ በየሃውስሆልዱ እየገቡ በአስገዳጅነት የመንግስት ሰራተኛ ኤክስፐርቶችን፣ በእርሻ የተሰማሩ እንዲሁም ነዋሪዎችን ከልጅ እስከ አዋቂ፣ ከሃይማኖት አባቶች ጀምሮ ከተማሪዎችን የሚያስተምሩ አስተማሪዎችን ጀምሮ በዚህ ጦርነት እንዲሰለፉ በግዳጅ እንዳሰማራ እናውቃለን። በመሆኑ ጠቅላይ ሚኒስትራችን ለትግራይ ወጣቶች ባደረጉት ጥሪ መሰረት በዚህ 2-3 ቀን ለራሱ በሺዎች የሚቆጠሩ የትግራይ ሰራዊት እጃቸውን ለሀገር መከላከያ ሰራዊትና ለአጋር ሰራዊቶች እየሰጡ ያለበት ሁኔታ ነው ያለው። ስለዚህ የሀገር መከላከያ ሰራዊት ቀደም ሲል ጁንታ ይዟቸው የነበሩ በወረራ ከተሞችን እጅግ ተአምራዊ መግለጫ በሆነ መልኩ የሀገር መከላከያ ሰራዊት ጀብድነት በተሞላበት እየተቆጣጠራቸው ይገኛል። ስለዚህ አሁንም የክቡር ጠቅላይ ሚኒስትራችንን ጥሪ በመከተል የትግራይ ወጣት እባካችሁን ሕይወታችሁን ለከንቱ ዓላማ አታውሉ። ሞት ነው እየሞታችሁት ያላችሁት። የሀገር መከላከያ ሰራዊት ኢትዮጵያውያን ግን መስዋዕትነት ነው እያደረጉ ያሉ ለአንድ ኢትዮጵያዊነት። ስለዚህ የትግራይ ሕዝብ ያለ ባህልህ ሌላ ባህል አምጥተህ ለጥቂት ጥቅመኞች ስትሉ ሞትን አትሙቱ የሚል መልእክት በዚህ አጋጣሚ እኔ ነው የሚሆነው ያለው። እያደረጋችሁት ያላችሁት ለሀገር መከላከያ ሰራዊት እጅን የመስጠት ሁኔታ አሁንም መቀጠል አለበት የሚል ሀሳብ ነው ያለኝ።